የባሮ ቲዩብ ቤተሰቦች ሰላም በያላችሁበት ብለናል። የባሮ ሰበር መረጃ ዝግጅታችን እንደተለመደው ሰዓቷን ጠብቃ መጥታለች። በዚህ ሰዓት ያልተሰሙ መረጃዎችን አዘጋጅተን አስቀድመን ደግሞ ዋና ዋና ነጥቦቹን አንስተን ይዘንላችሁ መጥተናል። ለዛሬ በሚከተሉት ጉዳዮች ላይ ትኩረት አድርገን መረጃዎችን ወደ እናንተ የምናደርስ ይሆናል። ዛሬም እውነታው ይህ ነው። ወለጋ ዛሬ ሌሊትም 13 የአማራ ተወላጆች ተገድለው አድረዋል። ከተገደሉት 13 ሰዎች አራቱ የአንድ ቤተሰብ አባላት መሆናቸውም ተጋልጧል። ኦነግ ሸኔ በርካታ ካምፖችን መመስረቱም ተነግሯል። መንግስት አንዱንም ካምፕ አላወደመም፣ ኦነግ ሸኔ ጭራሽ ሮኬት ጭምር እየታጠቀ ነውም ተብሏል። የህወሓት የአፋር ወረራ ሚስጥር ተጋልጧል። የህወሓት የጦር ጀነራሎች ከአፋር ጋር ለሚዋጉት ታጣቂዎች የሰጡት ቀጭን ትዕዛዝም ተጋልጧል። የሶማሌው ፓርቲ ከምክክሩ በፊት ቅድመ ሁኔታዎችን አስቀመጠ። የሶማሌ ጉዳይ ኮንግረስ ከሀገራዊ ምክክሩ በፊት በጦርነቱ ያለውን አቋምም ይፋ አድርጓል። አቶ ዩሱፍ ኢብራሂም በአዲስ አበባ ከተማ ውስጥ የተሰጠውን ስልጣን አስመልክቶ መግለጫ ሰጥቷል። የአብኑ አመራር በቀጣይ ሊሰራ ስለታሰበው እቅድ በይፋ ዝርዝር መረጃንም አጋርቷል። እነዚህና ሌሎች ጉዳዮችን ጨምረን ዝርዝር መረጃን ይዘናል። ታዲያ እናንተም እስከ ፍጻሜው አብራችሁ እንድትቆዩ እየጠየቅን የቻናላችን ቤተሰብ ያልሆናችሁ subscribe በማድረግ ቤተሰብ እንድትሆኑ እንላለን። ወደ ዝርዝር መረጃዎቹ እንሄዳለን። የአሸባሪው ህወሓት ወራሪዎች የአፋር ወረዳዎችን የተቆጣጠሩበት ሚስጥር በአፋሩ አክቲቪስት ተጋልጧል። ወራሪው ጁንታ የደርግን አገዛዝ ለመገርሰስ ለ17 ዓመታት ከአፋር ጋር አብሮ ታግሏል። በመሆኑም የአፋር ህዝብን የውጊያ ስልትና ጀግንነት በሚገባ ይረዳዋል። ለምሳሌ አንድ ምሽግ ውስጥ 100 የአፋር ተዋጊ ካለ ጠላት ያንን ምሽግ ለመቆጣጠር ምሽግ ውስጥ ያለው 100 ተዋጊ በሙሉ ማለቅ አለበትም። የአሁኑ ወጣት የአፋርን ይህን ባህሪ አያውቁም፣ ግን የወራሪው ጁንታ መሪዎች ጠንቅቀው ያውቃሉ። እናም ወደ አፋር ለሚያመጧቸው ኃይሏቸው አፋርን በውጊያ አትችሉም፣ መጀመሪያ ሞክሩ፣ ግን እልህ ውስጥ አትግቡ፣ አፋር ወይ እናንተን ይጨርሳል ወይ ራሱ ያልቃል እንጂ አያፈገፍግም፣ ከምሽጉ ፈቀቅ አይልም በማለት ለኃይሎቻቸው ቀድመው ይናገራሉ። በአፋር ግንባሮች የተያዙ ምርኮኞችም ይህንኑ ጉዳይ መክረዋል፣ አረጋግጠዋል። ወራሪው ኃይል ይህንን ስለሚያውቅ አሁን የተቆጣጠሩት አካባቢዎችን የያዘው በድብቅና በድንገት ጥቃት በመክፈት እንዲሁም ከርቀት መድፍ በመተኮስ በመበተን እንጂ በእግረኛ ኃይል በውጊያ አሸንፎ በፍጹም አንድ መንደር አልያዘም፣ ይዞም አያውቅም። የአፋር ህዝባዊ ኃይል ደግሞ ሁሌ በራሱ የውጊያ ስልት በጠላት የተያዘባቸውን አካባቢዎች እስከ መድፎቻቸው ይቆጣጠራሉ። በዚህ ምክንያት ወራሪው ኃይል በጭካኔና በጥላቻ ከተሞች ላይ መድፍ በመተኮስ የአፋርን ንጹሐንን በመጨፍጨፍ ያላቸውን ጥላቻ ከመግለጽ ባለፈ የአፋርን ሞራል ለመጉዳትም ጭምር ነው ግፍ የሚፈጽመው። በታሪክም የአፋር ህዝብ ድንበር የሚኖር ህዝብ በመሆኑ በተለያዩ ዘመናት የውጭና የውስጥ ወራሪዎች በተለያዩ ጊዜያት ከፍተኛ ጉዳት ሲያደርሱበት የመጣ በመሆኑ የአፋር ህዝብ ሁሌም ለጠላት ዝግጁ የሆነ፣ ጠላት በአንዱ አቅጣጫ ከመጣ ከጫፍ ጫፍ በመንቀሳቀስ ራሱን ያስከብራል። የሚገርመው አንድ የአፋር ወጣት እድሜው 14 ከሞላው ጥይት ይገዙለታል። ይሄ ደግሞ የአፋር ቋሚ ባህል ነው። ግን ኢትዮጵያን ማንበርከክ አይቻልም ብሎታል ጀግናው የአፋር ህዝብ ሲል አህመድ ሀቢብ መረጃውን አጋርቶናል። በሌላ በኩል ደግሞ በመንግስት መዋቅር ሙሉ ድጋፍ የሚደረግ የኦነግ ጦር በወለጋ፣ ሸዋና ጉጂ ብቻ ሳይሆን በቤንሻንጉል ጉሙዝ ሳይቀር የማሰልጠኛና የማደራጃ ካምፕ አለው ሲል ሚኒሊክ ሳልሳዊ ወቅታዊ መረጃን አድርሶናል። እውነታው ይህ ነው። ወለጋ ዛሬ ሌሊትም 13 የአማራ ተወላጆች ተገድለው አድረዋል። ከተገደሉት 13 ሰዎች አራቱ የአንድ ቤተሰብ አባላት ናቸው። በኦሮሚያ የሚፈጸሙ ወንጀሎችና የሽብር ድርጊቶችን የሚመራው የኦሮሚያ ብልጽግና ነው። የኦነግ ጦር መንግስት ሸኔ የሚለው በቤንሻንጉል ጉሙዝ ሳይቀር የማሰልጠኛና የማደራጃ ካምፕ አለው። የመንግስት ሚዲያዎች በተለመደው የቅጥፈት ዘገባቸው ሰንቀሌና ቀልቀሊት ማሰልጠኛ እንደተደመሰሰ ነግረውናል። ቅጥፈት የማይሰለቸው መንግስት ምንም አልሰራም እንዳይባል ራሱ በሚያዘጋጀው ድራማ ጥይቶችንና የጦር መሳሪያዎችን በቁጥጥር ስር እንደዋለ አድርጎ ይሰብከናል። በወለጋ የሚገኙ የኦነግ ጦር ማሰልጠኛዎች እንዲሁም በሸዋና በቤንሻንጉል የሚገኙ ማሰልጠኛዎችና ማደራጃዎች ምንም አይነት ውድመትም ይሁን ጉዳት አልደረሰባቸውም። ጭራሽ ሮኬቶችንና የተለያዩ ከባባድ መሳሪያዎች እንዲታጠቁ ዝግጅት ተጠናቆ በአዲስ መልክ የሎጂስቲክ ስራው ሊጀመር ነው። ይህንን በቅርብ ካሉ የኦነግ ጦር ሰዎች ማረጋገጥ ተችሏል። ይህ በተቀናጀ መልኩ የሎጂስቲክ ድጋፍ የሚያገኘው የኦነግ ጦር ከበታች የኦሮሚያ ብልጽግና አመራሮች ጀምሮ እስከ ከፍተኛ የኦሮሚያ ብልጽግና አመራሮች ድረስ የጦር ጀነራሎች ሳይቀሩ በተቀናጀ መልኩ በቂ ድጋፍ ይደረግለታል። በኦሮሚያ ክልል በሚኖሩ የአማራ ተወላጆች ላይ እንደ ዜጋ በገዛ ሀገራቸው እንዳይኖሩ ከፍተኛ ስራ በመስራትና በማስገደል ላይ የተሰማራው በኢትዮጵያ ስም እየነገደም ተግባሩ ግን ኢትዮጵያን ማጥፋት የሆነው የኦሮሚያ ብልጽግና ለሚሰራው የተንኮልና የደባ ስራው የህወሓትን ጦርነት መክፈት እንደ ሽፋን ተጠቅሞበታል። ሀገር እንዳትፈርስ ሀገር ለማፍረስ፣ ሀገር ልትፈርስ ነው ወዘተረፈ በሚል ፕሮፓጋንዳ በመርጨትም በተግባር ግን ሀገር እያፈረሰ ያለው የኦሮሚያ ብልጽግና የሚባለው አደገኛ ቡድን ነው።
የኦነግ ጦር በጉጂ፣ በወለጋ፣ በሸዋና በቤንሻንጉል የሚፈጽመው ሽብር ኃላፊነቱን መውሰድ ያለበት የገዢው ፓርቲ ሲሆንም እንዲሁም ሀገሪቱ ባለፉት 4 ዓመታት ውስጥ በከፍተኛ መናወጥ እንድታሳልፍና ደርግና ህወሓት በስልጣን ዘመናቸው ከገደሏቸው ዜጎቻቸው እጥፉን የገደለውና ያስገደለው የብልጽግና አገዛዝ ኃላፊነቱን መውሰድና ተጠያቂ ሊሆን ይገባል። ከዛሬ ነገ ሰላም ይሰፍናል፣ ሊረጋጋ ይችላል፣ ችግሮች የለውጡ አካላት ናቸው እና የመሳሰሉት ቅን ሀሳቦችን የያዘው ህዝብን ከመሻሻል ይልቅ እየባሱ መሄዱ ስላሳስበው በመንግስት ላይ እምነቱን አጥቷል። የህወሓት በአፋር በኩል መስፋፋትና መንግስት አተኩሮቱን ላለመስጠት የሚያደርገው ጥረት በራሱ ሌላኛው የመንግስት ለዜጎች ያለውን ደንታቢስነት ያሳያል። የመንግስት መዋቅር በራሱ የተበላሸ ስለሆነ መንግስት ራሱ ፈርሶ መሰራት አለበት ብሎናል ሚኒሊክ ሳልሳዊ በወቅታዊ ጉዳይ ላይ ባሰራጨው መልእክትም። በሌላ መረጃችን የሶማሌ ጉዳይ ኮንግረስ ከሀገራዊ ምክክሩ በፊት በአምስት ክልሎች ያለው የእርስ በርስ ጦርነት እንዲቆም ጠይቋል። የሶማሌ ጉዳይ ኮንግረስ ከሀገራዊ ምክክሩ በፊት በኦሮሚያ፣ በትግራይ፣ በቤንሻንጉል ጉሙዝ፣ በአፋርና በአማራ ክልሎች አለ ያለው የእርስ በርስ ጦርነት በአስቸኳይ መቆም አለበት ሲል ባወጣው መግለጫው ጠይቋል። በተመሳሳይ በሶማሌና በአፋር ክልል መካከል የእርስ በርስ ግጭቶች መቆም እንዳለባቸውም የጠቀሰ ሲሆን በጦርነት፣ በድርቅ፣ በረሃብ ከቀያቸው ለተፈናቀሉት ወገኖች አስቸኳይ የሰብአዊ እርዳታ እንዲደርስ መንገዶች ክፍት መደረግ እንዳለበት እንዲሁም አስተዳደራዊ ማነቆዎች መነሳት አለባቸው ብሏል። አያይዞም ሁሉንም የፖለቲካ እስረኞች ያለምንም ቅድመ ሁኔታ መፈታት እንዳለባቸው አሳስቧል። ኮንግረሱ በመግለጫው ከዚህ በተጨማሪም የሀገራዊ ምክክር ኮሚሽን ማቋቋሚያ አዋጅ እንደ መመሪያ ሆኖ ጠቃሚ መርሆችን መዘርዘሩን በመጥቀስ ሆኖም የተፈጠሩ ስጋቶች እንዲቀንሱ ሁሉንም አካላት ያካተተ እንዲሆንም ጠይቋል። በተለያዩ አጋጣሚዎች የመንግስት ባለስልጣናት የታጠቁ ቡድኖች በዚህ ሀገራዊ ምክክሩ ላይ እንደማይጋበዙ ማስታወቃቸውን ያስታወሰው ኮንግረሱ ያለ ታጣቂ ቡድኖች ተሳትፎ ሀገራዊ ምክክሩ ሊሳካ ፈጽሞ አይችለውም ነው ያለው። በመሆኑም ህዝባዊ ወያኔ ሓርነት ትግራይ ህወሓትና የኦሮሞ ነጻነት ሰራዊት ከተፈረጁበት የአሸባሪነት መዝገብ በይፋ እንዲሰረዝ በማድረግ የሀገራዊ ምክክር ኮሚሽን በሚጠራው ውይይት ላይ እንዲሳተፉ መደረግ እንዳለበትም በመግለጫው ሰፍሯል። ከዚሁ ጋር በተገናኘ የታጠቁ ወገኖች የቤተሰብ አባል በመሆናቸው ብቻ የታሰሩት ንጹሐን ዜጎች መኖራቸውን ያመላከተው የሶማሌ ጉዳይ ኮንግረስ መግለጫ እነዚህ ዜጎች መፈታት አስፈላጊ መሆኑን ጠቁመዋል። አክሎም ሁሉንም የውጭ ታጣቂ ቡድኖችን በተለይም የኤርትራ ወታደራዊ የደህንነትና የስለላ ኃይሎች ከሁሉም የሀገሪቱ አካባቢዎች መውጣት አለባቸው ያለው ኮንግረሱ በተለያዩ የሀገሪቱ ክፍሎች ዜጎችን እያሸበሩ የሚገኙ የክልል ታጣቂ ኃይሎች የሚያደርጉትን ህገወጥ እንቅስቃሴ በህግ መገደብ አለበትም ብለዋል። በመጨረሻ መረጃችን የአዲስ አበባ ከተማ አስተዳደር በየዓመቱ በስሩ ለሚገኙ ዘርፎች መስሪያ ቤቶች ቢሮ ኪራይ የሚያወጣው 1 ቢሊዮን ብር ወጪ ለማስቀረት እየሰራ መሆኑን አስታወቀ። በአዲስ አበባ ከተማ አስተዳደር የመንግስት ንብረት አስተዳደር ባለስልጣን ዋና ስራ አስኪያጅ አቶ ዩሱፍ ኢብራሂም እንዳስታወቁትም የአዲስ አበባ ከተማ አስተዳደር በየዓመቱ በስሩ ለሚገኙ ተቋማት የሚያወጣውን ቢሊዮን ብር የሚጠጋ ወጪ ለማስቀረት እየሰራ ነው። መስሪያ ቤቶቹ ቢሮ ኪራይ የሚወጣውን ከፍተኛ ብር ወጪ ለማስቀረት ተቋማት የየራሳቸውን ቢሮ እንዲኖራቸው ለማድረግ ትኩረት ሰጥቶ እየሰራ ነው። በከተማ አስተዳደር ደረጃ ካሉት 46 ተቋማት መካከል የራሳቸውን መገልገያ ቢሮ ያላቸው 14ቱ ብቻ መሆናቸውን የጠቀሱት አቶ ዩሱፍ 32ቱ የራሳቸው መገልገያ ቢሮ ስለሌላቸው የሚገለገሉት በኪራይ ቢሮ መሆኑንና ለ32ቱ ብቻ ከተማ አስተዳደሩ በየዓመቱ ከ300 ሚሊዮን ብር በላይ ማውጣቱን ለአብነት ጠቅሰዋል። ከተማ አስተዳደሩ በአጠቃላይ ለ569 ተቋማት ቢሮ ኪራይ በየዓመቱ 1 ቢሊዮን ብር ወጪ እያወጣ መሆኑን ዋና ስራ አስኪያጁ አቶ ዩሱፍ ገልጸዋል። በቀጣይ 4 ዓመታት 32ቱን የዘርፍ መስሪያ ቤትን ጨምሮ 569ኙን በከተማ አስተዳደሩ ስር የሚገኙ ተቋማትም የራሳቸው መገልገያ ቢሮ እንዲኖራቸው ለማስቻል የአንድ ማዕከል አገልግሎት መገንባት የሚያስችል 6.2 ሄክታር ቦታ ከከተማ አስተዳደሩ ተረክቧል። አስፈላጊ የሆኑ የአማካሪ ዲዛይኖችና ዝግጅቶችም ተጠናቀዋል። ግንባታ ስራውን የሚያከናውነው ፕሮጀክት ተለይቷል። የዚህን ፕሮጀክት ጨረታ ለማውጣት የሚያስችል ቅድመ ዝግጅት እየተከናወነ እንደሚገኝም ተናግረዋል። በከተማ አስተዳደሩ ካሉት 11 ክፍለ ከተሞች የራሳቸው መገልገያ ቢሮ ያላቸው ስምንቱ ክፍለ ከተሞች መሆናቸውንም ገልጸዋል። የልደታና የንፋስ ስልክ ክፍለ ከተማ ቢሮ በግንባታ ላይ መሆኑን ጠቁመው የለሚ ኩራ ክፍለ ከተማ በኪራይ ያለ መሆኑንና የራሱ ቢሮ እንዲኖረው ለማስቻል በቀጣይ ዓመት ወደ ግንባታ እንደሚገባም አመልክተዋል። የሚገነቡት ህንፃዎች የአንድ ማዕከል አገልግሎት በመስጠት ለአገልጋዩም ለተገልጋዩ ምቹ እንዲሆን ይፈለጋል ያሉት ኃላፊውም የህፃናት መቆያ፣ ካፌ፣ የመጀመሪያ ደረጃ ሕክምና መስጫ፣ የመኪና ማቆሚያና ሌሎች ከህንፃ ጋር ተያያዥነት ያላቸው ግንባታዎች በአስገዳጅ አዋጅ ታግዞ የሚሰራበት መሆኑንም ተናግረዋል። ባለፈው 6 ወራትም 38 የህፃናት ማቆያዎች፣ የ72 ተቋማት የአሽከርካሪ ማቆሚያዎች፣ የ19 የመጀመሪያ ሕክምና መስጫ፣ የ189 ተቋማት የሰራተኛ ካፍቴሪያ አገልግሎት እንዲሰጥ መደረጉንም በማሳያነት ጠቅሰዋል። የተከበራችሁና የተወደዳችሁ በዓለም ዙሪያ ሆናችሁ ባሮቲዩብን የተከታተላችሁ ቤተሰቦቻችን እናመሰግናለን። የዚህ ቻናል ቤተሰብ ያልሆናችሁ ወቅታዊ፣ ሀገራዊ እንደዚሁም ፖለቲካዊ ጉዳዮችን መከታተል የምትፈልጉም ቻናላችንን subscribe በማድረግ ቤተሰብ እንድትሆኑ በአክብሮት እንጠይቃለን። ሀሳብ አስተያየታችሁም አይለየን እንላለን።
መረጃውን ከወደዳችሁት like ና share ማድረጎ እንዳይዘነጋ ብለናል። መልካም ቀን።